ሰላም ወገኖቼ፣ ሁላችሁም ባያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም በቀላሉ ፈጣንና ቆንጆ የሆነ የመጥበሻ ኬክ አሰራርን ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ ውህዱን የማዘጋጅበት እቃ ውስጥ ግማሽ ኩባያ ስኳር ጨመርኩኝ። እንዲሁም ሁለት መካከለኛ እንቁላል ጨምራለሁ። በመቀጠል ግማሽ የሻይ ማንኪያ ቫኒላ ጨመርኩኝ። እኔ powder ኡ ነው የተጠቀምኩት፣ እናንተ ፈሳሹን መጠቀም ትችላላችሁ። በመቀጠል በዚህ በምታዩት የእንቁላል መምቻ በደንብ እመታዋለሁ። እንዲሁም አንድ ኩባያ ሞቅ ያለ ወተት ጨመርኩኝ። ፍሪጅ ውስጥ ያልቆየ ከሆነ እንደዛው መጠቀም ትችላላችሁ። እንዲሁም 60 ሚሊ ያልተነጠረ የቀለጠ ቂቤ ነው የተጠቀምኩት። እናንተ ቂቤ መጠቀም ካልፈለጋችሁ የአትክልት ዘይት መጠቀም ትችላላችሁ። በመቀጠል ከሩብ የሻይ ማንኪያ አነስ ያለ ጨው ጨምሬያለሁ። ከዛ በዚህ በምታዩት መልኩ በደንብ ካዋሃድኩት በኋላ አንድ ኩባያ ከግማሽ ፉርኖ ዱቄት ነፍቼ ጨምራለሁ። እንዲሁም ሁለት የሻይ ማንኪያ baking powder ጨመርኩኝ። ከዛ አንድ ላይ በእንቁላል መምቻ በደንብ እየመታውኝ አዋህዷቸዋለሁ ግብአቶቹን። በዚህ መልኩ በደንብ ካዋሃድኩት በኋላ እዚህ ጋር እሳት ለኩሻለሁ። ከዛ እስከ መጨረሻው ከቀነስኩት በኋላ መጥበሻ ጥድና ጋል እስኪል አቆየዋለሁ። እኔ ቶሎ መጨረስ ስለፈለግኩኝ ሁለት መጥበሻ ነው የተጠቀምኩት። እናንተ በአንድ መጥበሻም ብቻ መጋገር ወይም ማብሰል ትችላላችሁ። ከዛ ያልተነጠረ የቀለጠ ቅቤ ትንሽ ትንሽ መጥበሻ ላይ አድርጌያለሁ፣ ከስር እንዳይዝብኝ እንዲሁም ከለሩ እንዲያምር ቆንጆ ነው። እናንተ ቅቤ መጠቀም ካልፈለጋችሁ ዘይትን መጠቀም ትችላላችሁ። ከዛ የተወሰነ ባያችሁት መልኩ ካደረግኩኝ በኋላ እከድነውና እስኪበስል አቆየዋለሁ። ቶሎ ነው እሳት የሚደርሰው እና ቶሎ ከ4 ደቂቃ በኋላ እንደዛ፣ አልያዝኩም ደቂቃ ግን እንደዛ ነገር እዩት። ከጨመራችሁ በኋላ መብሰሉን ከላይ ሊጥነቱ ሲጠፋ ነው የምታውቁት ከስር እንደበሰለ። ይኸው እንዲህ በምታዩት መልኩ ሊጥነቱ ይጠፋል ከላይ ከስር ሲበስል። ከዛ ከገለበጥኩት በኋላ በዛኛውን በኩል ለተወሰነ ደቂቃ እንዲበስል ከከደንኩት በኋላ አቆየዋለሁ። እሳቱ እስከ መጨረሻው እንደቀነስኩት ነው። እንደዛ ነው ሁሉንም አብስዬ የማወጣው። ከዛ በሁለቱም በኩል እንዲህ በዚህ መልኩ ከለሩ አይታችሁታል። ሲደርሰው ካወጣሁት በኋላ በመጀመሪያው መልክ ትንሽዬ ቅቤ እያደረግኩኝ፣ እዛ ሊጥም የተወሰነ እያደረግኩኝ ሁሉንም በዚህ መልኩ ነው አብስዬ የምጨርሰው። ያው ሁሉንም ጨርሼ እስካበስል ቪዲዮን ያላስገባሁት ቪዲዮ እንዳይረዝም ያው ጥቅምም ያለው ስላልመሰለኝ ነው። እና በመጨረሻ ጋግሬ ጨርሼ ይህንን ይመስላል። ከለሩም እንደምታዩት በጣም ቆንጆ ነው። ብቻውንም በጣም ነው የሚጣፍጠው። በማር መመገብ ትችላላችሁ፣ በነቴላ መመገብ ትችላላችሁ። እንዲሁም ክሬምም ደግሞ ቤት ውስጥ አዘጋጅታችሁ የኬክ ክሬም እሱን ከላይ እያደረጋችሁ በሱም መመገብ ትችላላችሁ። ትወዱታላችሁ ብዬ አምናለሁ። ሰርታችሁ ሞክሩት። እስካሁን አብራችሁን ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሁላችሁም ሰላም ሁኑ። ቤቴን ከወደዳችሁት ቤተሰብ አድርጉኝ።